ጠቅላይ ሚኒስትሩ ወለጋ ሄደው ተናገሩ፣ አብይ ባህር ዳርንና ጎንደርን ተመላለሱበት የሚለው ዜና የብልጽግናውን ሰፈር ሲያስደስት ከርሟል። አገዛዙ አለኝ የሚለው የማህበራዊ ሚዲያ ሰራዊትም በዚህ ዜና ብዙ ጦር እንደማረከ ወታደር ሲፈነድቅ ታይቷል። እነዚህ ኃይሎች መሪያችን ባህር ዳርና ነቀምት ሄዱ ብለው የመደሰታቸው ምክንያት ግራ አጋቢ አይደለም። መንግስታቸው ከአዲስ አበባ ውጭ ቁጥጥር የሌለው፣ አገር ማስተዳደርም ሆነ ህዝብ መምራት የማይችል፣ ጠቅላይ ሚኒስትራቸውም ቅቡልነት የቸገራቸው፣ ህዝብም አትድረሱብኝ ብሎ የሚፋለማቸው መሆናቸውን አሳምረው ስለሚያውቁ ነው ማለት ይቻላል። በዚህም የተነሳ መሪያቸውም ሆኑ ይህንን የጥፋት መንግስት ደግፈው የቆሙ ወገኖች የትኩረት ማጣት ቀውስ ወይም ባለሙያዎቹ ADHD ሲሉ የሚጠሩት attention deficit hyperactivity disorder ውስጥ በጥልቅ መግባታቸውን የሚያሳይ ነው ማለትም ይቻላል። ደግሞም ከሞጆ እስከ ነቀምት፣ ከጎርጎራ እስከ ባህር ዳር የነበረው የሰሞኑ ክራሞታቸው አገሪቱን ለማስተዳደር የሚያስችል አቅም እጅግ እንደቸገራቸው የሚያሳይም ነበር ማለት ይቻላል። አልሸባብ በሚያስጨንቃት ሶማሊያ ውስጥ እንኳን የአገሪቱ መሪ ከዋና ከተማ ውጭ ባሉ የአገሪቱ ግዛቶች ሲንቀሳቀሱ እንዲህ ያለ እልልታና ደስታ በደጋፊያቸው ዘንድ አይስተዋልም። ቀድሞ ነገር ባህር ዳርና ነቀምት ለአብይ አገራቸው ነው። ለዚያውም ሲያሻቸው ንጉሥ ነኝ፣ ሲፈልጉም ጠቅላይ ሚኒስትር እንዲሁም የጦር ኃይሎች ጠቅላይ አዛዥ እያሉ የሚመሩት ሀገር አካል ናቸው። የአንድ መሪ ከሚያስተዳድሩ ግዛቶች ውስጥ ወደ አንዱ ቦታ ሄዶ መመለስ ትልቅ ዜና ሊሆን የሚችለው ምናልባትም በብልጽግና ዘመን በኢትዮጵያ ውስጥ ሳይሆን አይቀርም። ምንም እንኳን የተሳሳተና በጥላቻ የናወዙ መንጋዎች ያሳሳቱት ቢሆንም ሕዝብ በመሪው ተስፋ ባየ ጊዜ ሳይጠራ አበልም ሳይከፈለው የራሱን መፈክር ጽፎ የራሱን ቲሸርትም አሰርቶ ከመሪው ጎን ቆሞም ለመደገፍ ሰልፍ ሲያካሂድ ስታዲየሞችንና አደባባዮችን ሲሞላ የታየው በቅርብ ጊዜያት ውስጥ ነበር። ዛሬ በትኩረት ማጣት ቀውስ ውስጥ ያሉት መሪዎች ግን ለእያንዳንዱ ወረዳ ኮታ መድበው አውቶቡስና የጭነት መኪና አሰማርተው የሚደግፈን ሰው ላኩ ብለው ያስገድዳሉ። ባሳለፍነው ሳምንት በሁሉም የወለጋ ዞኖች ወረዳዎች እያንዳንዳቸው 200 ሰው እንዲያዋጡ ግዳጅ ተሰጥቷቸው ወደ ነቀምት ስታዲየም ልከዋል። ይህን ለማካሄድም አያሌ ወጣቶች ተገድለው በርካታ ነዋሪዎችም ሲታሰሩ ከርመዋል። በተመሳሳይ መንገድ ከ5 ዓመታት በፊት በነቀምት ከተማ በሄዱበት ወቅት ግን ጠቅላይ ሚኒስትር አብይ እንዲህ ያለ የህዝብ አምጡ ችግር አልገጠማቸውም። ህዝቡ የወለጋ ስታዲየምን ሞልቶ የተቀበላቸው ሳይቀሰቀስና መጡልኝ በሚል ስሜት ነበር። በአማራ ክልል ሲሆን የነበረውም ይኸው እንደነበር አይረሳም። ጠቅላይ ሚኒስትር አብይ የደቡብ አፍሪካው ስምምነት እስኪፈረም ድረስ ቢያንስ 30 ጊዜ በአማራ ክልል የተለያዩ ቦታዎች ተንቀሳቅሰዋል። በመጀመሪያዎቹ 2 ዓመታት በተለይ ደግሞ እሳቸው በተገኙበትም ባልተገኙበትም ቦታ ንግግሮቻቸውንና ፎቶዎቻቸውን የያዙ ሰልፈኞች እሳቸውን እያወደሱ ክልሉን ሲያጥለቀልቁት እንደነበር አይዘነጋም። አሁን ግን እሳቸው ወደ ክልሉ ማቅናታቸው ከተሰማ በኋላ በከረሙባቸው አካባቢዎች የሚፈነዳ ቦምብና ለድጋፍ የማይወጣ ህዝብ ነው የጠበቃቸው። በዚህ ወቅት አንድ ኃላፊነት የሚሰማው መሪ የሚጠይቀው ጥያቄ ከ5 ዓመት በፊት ናልኝ ይለኝ የነበረው ህዝብ አሁን መጣብኝ ብሎ ስለምን ይቃወመኛል? ከ5 ዓመት በፊት ሳልጠራው ስታዲየም ሙሉ ህዝብ የሚጠብቀኝ የነበርኩ ሰው ዛሬ ስለምን ለማስገደድ በቃሁ የሚል መሆን ነበረበት። እንዲያም ሆኖ ወይፈኑን በቀንዱ የመያዝ ድፍረት የሌላቸው ብልጽግናዎች እንዲህ ያለ ስሌት ከመስራት ይልቅ አንዱን ህዝብ በሌላው ላይ የባላንጣነት ስሜት እንዲሰማው እያደረጉ መግዛትን መርጠዋል። በወለጋ ኦሮሞን ከ100 ዓመት ጭቆና ነጻ ወጣሁት ብለው ከፋፋይ ንግግራቸውን ባስደመጡ ሳምንት ሳይሞላ አማራ ክልል ሄደው ህዝብን የሚከፋፍል ትርክት እናቁም ብለው የሚናገሩት ጠቅላይ ሚኒስትሩ ዛሬም የሚያጋድሉት ህዝብ ሞቶ እስካላለቀ ድረስ የማጨራረስ አጀንዳቸውን ገቢራዊ ከማድረግ የማይመለሱ መሆናቸውን አረጋግጠዋል። የብልጽግና የማህበራዊ ሚዲያ ሰራዊትና የአገዛዙን የመግደል ፖሊሲ ደግፈው የቆሙ ኃይሎችም የመሪያቸውን ወለጋና ጎንደር መሄድ የሳምንቱ አጀንዳ እንዲሆንላቸው ሲጥሩ ቢታዩም ነገሩ በሚዲያና በሜዲያ ላይ የተለያየ ሆኖ ተከስቷል። ጠቅላይ ሚኒስትሩና ምስለኔዎቻቸው ጎርጎራ ሄደው ይሰበሰቡ ዘንድ መከላከያ 4 ቀን ተኩል የፈጀ ውጊያ በአካባቢው አድርጓል። በዚህም በሺዎች ተፈናቅለው በመቶዎች ተገድለዋል። አንድን ጠቅላይ ሚኒስትር በአንድ በሚገነቡት ሪዞርት ውስጥ ስብሰባ እንዲቀመጡ ተብሎ ከዚያም ወደ አካባቢው ሄደው የሚመለሱ ጀግና ናቸው ተብሎ ፕሮፓጋንዳ እንዲሰራ ሲባል በሺዎች መፈናቀል፣ በመቶዎችም መገደል አለባቸው ማለት ነው። ባሳለፍነው ቅዳሜና እሁድ ጠቅላይ ሚኒስትር አብይና የብልጽግና ሰዎቻቸው ወደ ባህር ዳርና ጎርጎራ ከመሄዳቸው በፊት በነበሩት ተከታታይ ቀናት ከባድ የተባለ ውጊያ በአካባቢው ተካሂዷል። በጎንደር ዙሪያ ወረዳ ሊቦ ከምከም፣ ደንቢያ፣ ደጎማ፣ ጯሂት፣ ቆላ ድባና መሰል አካባቢዎች በመቶዎች የሚቆጠሩ ሰዎች ሞተዋል። ከ3000 በላይ ሕዝብ ተፈናቅሏል። ይህ ጦርነት ከማዕከላዊ ጎንደር እስከ ደቡብ ጎንደር ድረስ ያለውን አካባቢ በተፈናቃይ የሞላ ከመሆኑም በተጨማሪ ሟቾችን በአገር ባህልና ወግ ለመቅበር እንኳን ያላስቻለ ነው። በሚካኤል ደብርና አዲስ ዓለም በተባሉ ቦታዎች የቀብር ስነ ስርዓቶች የተፈጸሙት በጅምላ መሆኑ ተዘግቧል። ይህ ሁሉ የተደረገው ጠቅላይ ሚኒስትር አብይና መሰል ብልጽግናዎች ጎንደር ሄደው እንዲሰበሰቡና አማራ ክልል ሄደን ኮሽ ሳይልብን መጣን፣ ክልሉንም የምናስተዳድረው እኛ ነን የሚል ፕሮፓጋንዳ ለመንዛት ያስችላቸው ዘንድ ነበር። እንዲህ ባለ ውጊያ ህዝብም እንዲህ ባለ መተላለቅና መከራ እንዲደርስበት ከተደረገ በኋላ የብልጽግናው ሹሞች ያደረጉት ጉዞና ክራሞት እንዳሰቡት የፕሮፓጋንዳ ስኬት ያስገኝላቸው አይመስልም። ከዚያ ይልቅ እነሱ በተንቀሳቀሱባቸው አካባቢዎችና በመረቁት ድልድይ ስር ሳይቀር ቦምብ ሲፈነዳ እንደነበር መዘገቡ ጉዳዩን የበለጠ ትኩረት ሳቢ አድርጎታል። በዚያው ጎንደር ጠዳ አንድ ፖሊስ ጣቢያ ላይ ኢንፊኒቲ በተባለ መዝናኛ ቦታ ቢያንስ 3 ቦምብ ፈንድቶ ጉዳት ደርሷል። በባህር ዳር ከተማ ደግሞ ከአርብ ጀምሮ ከ10 በላይ ቦምቦች ፈንድተው ሰውና ንብረት ላይ ጉዳት ደርሷል። ሰው ድሮንና ውሾች ሳይቀር ተጠቅመው ጥብቅ ስለላ፣ ፍተሻና ቁጥጥር ባደረጉበት በዚህ አካባቢ ብቻ ሳይሆን ለአማራ ሕዝብ ያበረከትነው ስጦታ ብለው በጠሩት ድልድይ ስር የፈነዳው ቦምብ በመንግስት የጸጥታ ኃይሎች ላይ ጉዳት አድርሷል። የትኩረት ማጣት ቀውስ የገጠማቸው ጠቅላይ ሚኒስትሩና ምስለኔዎቻቸው የባህር ዳርና የጎንደር አካባቢን ሕዝብ መከራ ሲያበዙ ከሰነበቱ በኋላ 380 ሜትር የሚረዝም ድልድይ ሲመርቁ መገዳደል ይብቃን የሚል ምክር ሲለግሱ ተሰምተዋል።
ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ።
ይህንን ንግግር በድንገትና ለመጀመሪያ ጊዜ ያዳመጠ ተመልካች አንድ እጅግ ጦርነት የማይፈልጉ የሰላም ሰው እጅግም ለሕዝባቸው የሚራሩ መሪ የተናገሩት እንጂ በጭካኔያዊ እርምጃቸው በሚሊዮን የሚቆጠሩ እናቶችን በእንባ ያጠቡ፣ ሚሊዮን ወጣቶችን በወጡበት ያስቀሩ፣ ሚሊዮን ሕፃናትን ያላሳደገ የተዉ፣ ሚሊዮን ወላጆችን ያለ ጧሪ ያስቀሩ፣ የቢሊዮን ዶላር ሀብት ያወደሙና ሚሊዮኖችንም ያፈናቀሉ መሪ አይመስሉም። እሳቸው ይህንን ንግግር ካደረጉ ከ3 ሰዓታት በኋላ በሰሜን ሸዋ ዞን ቀወት ወረዳ የለን በተባለ ትምህርት ቤት ላይ በተፈጸመ የድሮን ድብደባ መምህራንን ጨምሮ 4 ሰዎች ተገድለዋል። ካሁን ቀደም በፓርላማቸው ፊት ሲናገሩ እንደተሰሙት ደግሞ ድሮን እንዲተኮስ መመሪያ የሚሰጡትና የሚፈርሙት ራሳቸው ናቸው። ጠቅላይ ሚኒስትር አብይ መገዳደል ይብቃን ሲሉ እኔ እገድላችኋለሁ፣ እናንተ ግን ዝም በሉ፣ እንዳልገድላችሁ የምትፈልጉ ከሆነም በእኔ ምስለኔዎች ስር ሆናችሁ ስሩ በሚል ቅድመ ሁኔታ ነው።
በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል።
ክቡርነቱ ሆይ፣ አማራ አረጋን የመሰለ መሪ አግኝቷል ሲሉ እስከ ዛሬ የነበሩትና በ5 ዓመት ውስጥ እየቀያየርኩ ክልሉን ምሩ ያልኳቸው እናገኘሁና እነተመስገን መሪዎች አልነበሩም እያሉን ነው እንዴ የሚል ጥያቄ ማንሳቱን ትተን ከአረጋ ስር ሆናችሁ ስሩ ያሉት ነገር ላይ እናተኩር። ልግዛችሁ ስገዛችሁም ዝም በሉ የሚለው ጠቅላይ አስተሳሰብ ያመነጨው ይህ ንግግር አረጋ ለእኔ እየታዘዘ ነው፣ እናንተም ለሱ ታዘዙ ማለታቸው እንደሆነ አሻሚ አይደለም። አረጋ ከበደ ባለፉት 6 የብልጽግና ያገዛዝ ዘመናት ስድስተኛው የአብይ ምስለኔ ሆነው በባህር ዳር የተመደቡ ሰው ናቸው። ወደ ስልጣን ከመጡ በኋላ በማንነቱ ምክንያት ከየአካባቢው የሚለቀም አማራ፣ በየቀየው የሚገደል አማራ፣ በሰቀቀን የሚኖር አማራ፣ አዲስ አበባ አትገባም ከክልልህም አትወጣም የሚባል አማራ፣ በክልሉም የሚፈናቀል አማራ ቁጥሩ ጨመረ እንጂ ህዝቡ አርሶ መኖርም ሰርቶ ማደርም እንዳልቻለ ይታወቃል። አረጋ ከበደና መሰሎቻቸው የአማራን ህዝብ ሰቆቃ ለማብዛት በአብይ የተመደቡ ምስለኔዎች መሆናቸውን ከደብረ ብርሃን እስከ ደብረ ማርቆስ፣ ከወልዲያ እስከ ደንቢያ ሲነገር የሚውል ጉዳይ መሆኑ እየታወቀ የጠቅላይ ሚኒስትሩ ፍላጎት ግን እኔ አረጋን እገዛዋለሁ፣ እናንተ ደግሞ በአረጋ ስር ሁኑና ገዥነቴ ስር እንድሰድ እናድርግ የሚል መሆኑን አልደበቁም። ለዚህም በጫካ ያላችሁ ሰዎች በከተማ ካለው ከኔው ምስለኔ ስር ሆናችሁ ለመኖር ግቡ የሚለው ግብዣ እነዚህን ወጣቶች አንድ ነፍሳቸውን አስይዘው ጠመንጃ ያስነሳቸው ፖለቲካዊ ምክንያት ምንድን ነው? እንዴትስ እንፍታው? ከሚል መነሻ የመነጨ አይደለም።
በከፋፋይ አንደበታቸውና ፖሊሲያቸው ህዝብን በሃይማኖትም በብሔርም እያጋጩ እንደሰነበቱ አያሌ ማስረጃ የሚቀርብባቸው ጠቅላይ ሚኒስትሩ ነቀምት ላይ የኦሮሞ ነጻ አውጪ ሆነው ይናገሩና ባህር ዳር ላይ ደግሞ ከፋፋይ ትርክትና ቁም ይላሉ። ሁለቱንም ጎን ለጎን እንመልከታቸው።
Guutuuf
ኦሮሞ ከ100 ዓመት በላይ ማንነቱ ተወስዶበት፣ ሀገሩ ተወስዶበት፣ ሀገሪቱ ላይ እንደ ሁለተኛ ዜጋ እየተቆጠረ ለ100 ዓመታት ሲቸገር ነበር። ለዚህ ህዝብ መስዋዕት መሆን ነበረብን፣ ሆነናል። አሁን የወለጋ ህዝብ ማወቅ ያለበት የኦሮሞ ህዝብ ነፃ ወጥቷል።
ያሰባ በአማራና በኦሮሞ፣ በአማራና በትግራይ፣ በወላይታና በኦሮሞ፣ በጉራጌና በአማራ፣ በሌሎችም ህዝቦች መካከል በነበሩ አልባሌ ትርክቶች ምክንያት እየተፈጠረ ያለውን እየላላ ያለውን ትስስር ጉድኝት ሊያጠናክር የሚችል የትርክት ድልድይም ጭምር መገንባት እንፈልጋለን።
እነዚህን ሁለት ንግግሮች የተናገሯቸው አንድ ሰው ለዚያውም የአገር መሪ የሆኑት ጠቅላይ ሚኒስትር ናቸው ብሎ ለማመን የሚቸገር ሰው ከእርሶና ከመንግስቱ ውጪ በአሁኑ ወቅት በኢትዮጵያ ውስጥ ትግራይን ከአማራ፣ አማራን ከኦሮሞ፣ ኦሮሞንም ከሌላው ለማጋጨት ተግቶ እየሰራ ያለው አካል ከቶ ማን ነው የሚልን ጥያቄ ቢያነሳ በርካታ ማስረጃዎችን መዘርዘር ይቻለዋል። የአማራን ህዝብ ከሁሉም ጎረቤቶቹ ጋር፣ ኦሮሞን ከሌላው ኢትዮጵያዊ ብሔረሰብ ጋርና ሌላውንም ከሌላው ጋር ለማጋጨት በመንግስት ሚዲያ ዶክመንተሪ ሲሰራ፣ በባለስልጣናት የእናጥፋቸው ዘመቻ ሲጠራ፣ በጀት መድቦ ሰው አሰማርቶ ከፋፋይነትን ሲያስፋፋ የከረመና አሁንም የቀጠለ በእርግጥ ከእርሶና ከሹሞቹ ውጪ ከወዴት አለ ብሎ ቢጠይቅ ሰባበርናቸው ከሚለው የሽመልስ አብዲሳ ንግግር እስከ ከህሊናና ከምድረ ገጽ እናጥፋቸው እስከሚለው የዳንኤል ክብረት ጥሪ፣ ከሰው ዘር አልተፈጠሩም ከሚለው የከንቲባ ከድር ጁሃር የጥላቻ ቃል፣ ከጎንደር በስተቀር የጎጃምና የወሎ ሚሊሻ ፈሪ ነው እስከሚለው ያገኘው ተሻገር ከፋፋይ ንግግር፣ ኦሮሞ ጠላ ኃይሎች የህዳር አህዮች፣ ነፍጠኛው ኦሮሞን ከፊንፊኔ ያፈናቅሎታል ወዘተ እስከሚለው የራሳቸው ንግግር ብዙ መዘርዘር ይችላል። ሌላው ቀርቶ ጎንደር እንዲለማ አስቤ ብነሳ ጎጃም ተቃወመ የሚል ከፋፋይ ንግግራቸውን ከመናገር የሚቆጠቡ አለመሆናቸውንም ማስታወስ ይቻላል።
ለነገሩ ሰርተንስ መቼ መቼ ታየ ብላችሁ ነው። ጎርጎራ እኮ ኢትዮጵያ ውስጥ የለም። ጎርጎራ እኮ ራሱ ፋሲል ነው። ጎርጎራ ፋሲል ሆኖ ሲሰራ ምን ዋጋ አለው? ጎንደር እኮ ነው የተሰራው ያለው ኦሮሞ አይደለም። ጎንደር እኮ ነው የተሰራው የሚል ሹክቻ ሲመጣ ባለስልጣናት የሚሰራውን ሰውዬ እየጠሩ ማራከስ ሲጀምሩ ገንዘብ ስላጣን ይሄ ነገር ችግር እንዳያመጣብን ብለን ራሱን ለምነን የጎንደርን replica የሚመስለውን ነገር ባህር ዳር ላይ ስራ ነው። አሁን ጎርጎራ እንዳያልቅ እየያዘ ያለው ማን ነው?
እንዲህ ያለ አንደበት ያላቸው በተግባርም ይህንኑ የሚፈጽሙት ጠቅላይ ሚኒስትር አብይ ናቸው። እንግዲህ ባህር ዳር ሄደው ከፋፋይ ትርክትና ቁም የሚሉት በንግግራቸው ውስጥ ማህበራዊ ትስስር እየላላ መሆኑን አምነዋል። ይህንን ማህበራዊ ትስስር በጦርነት፣ በከፋፋይ አንደበትና በፖሊሲ የፈጸመው ማን ነው ለሚለው ጥያቄ መልስ የሌላቸው ጠቅላይ ሚኒስትሩ የአማራን ሕዝብ ልማት አሳየሁት፣ ጀምሬ የምጨርስለትም ነኝ በማለት የቀደመውን ሳይሆን የኔን እመኑኝ እያሉ የተለመደውን ከፋፋይ ንግግራቸውን ያቀርባሉ።
በአማራ ክልል ባለፉት 15 20 ዓመታት በርካታ ፕሮጀክቶች ተጀምረዋል። በጎንደር ጀምረን ልንጨርስ ያልቻልነውን አስራ ምናምን ዓመት የፈጀውን መገጭን ጨምሮ ብዙ ስራ መጀመር ችለናል። መጨረስ ያልቻልንበት ምክንያት ስንሰራው ከልባችን ተሰጥተን ተከታትለን ይሁነኝ ብለን የኔ ነው ብለን ስለማንሰራ ነው።
ባለፉት 20 ዓመታት የአማራ ክልል የሚጀመሩለት እንጂ የሚጨረሱለት ፕሮጀክቶች እንዳልነበሩ የሚጠቅሰው ይህ ንግግራቸው እሳቸው ለክልሉ ሕዝብ ልማት የሚጨነቁ መሆናቸው ለማስረዳት የቀረበ ነው። ጠቅላይ ሚኒስትሩ በጠቀሱት 20 ዓመታት ውስጥ አማራ ክልል በሺህ ዓመታት ዘመኑ አይቶት የማያውቀው ልማት መሰራቱን፣ ምዕራብ አማራ ክልልን ከመሃሉ የኢትዮጵያ ክፍል ጋር የሚያገናኘውን የአባይ ወንዙን ሚሊኒየም ድልድይ ጨምሮ ሁሉንም ዞኖች እርስ በርስ ያገናኘ መንገድ መገንባቱን፣ 865 የጤና ማዕከላት፣ 81 ሆስፒታሎች፣ 60 የመጀመሪያ ደረጃ ሆስፒታሎች፣ 13 ጠቅላላ ሆስፒታሎች፣ 8 ሪፈራል ሆስፒታሎች ተሰርተው ለሕዝብ አገልግሎት መስጠታቸውንም ሆነ 10 የሚደርሱ ዩኒቨርሲቲዎች መሰራታቸውን፣ በሁሉም ወረዳዎች የሁለተኛ ደረጃ ትምህርት ቤቶች መገንባታቸውን፣ ከ87% በላይ በሚሆኑ የክልሉ ቀበሌዎች የአንደኛ ደረጃ ትምህርት ቤት መገንባቱን፣ በዚህም በ10 ሚሊዮኖች የሚቆጠሩ የአማራ ክልል ዜጎች ወደ ትምህርት ቤት መሄዳቸውን ወዘተ አንስቶ መከራከሩን እንተውና ህዝቡ ባለፉት የብልጽግና ዓመታት ምን አገኘ ብለን እንጠይቅ። በ2016 የበጀት ዓመት በአጠቃላይ በአገሪቱ ውስጥ 31 የመንገድ ፕሮጀክቶች የኮንትራት ውላቸው ሙሉ በሙሉ መቋረጡን የኢትዮጵያ መንገዶች አስተዳደር የተባለው መንግስታዊ ተቋም አረጋግጧል። ከዚህ ውስጥ 19ኙ ወይም 61% የተቋረጠው በአማራ ክልል መሆኑን ይሄው መንግስታዊ ተቋም ለፓርላማው ከ3 ሳምንታት በፊት ተናግሯል። 51 የመንገድ ፕሮጀክቶች ደግሞ በተመሳሳይ በጸጥታ ችግር ምክንያት በጊዜያዊነት መቆማቸው በዚሁ ሪፖርት ላይ ቀርቧል። ከነዚህ ውስጥ ግማሽ የሚሆኑት በአማራ ክልል የሚገኙ መሆናቸውንም ጠቅሷል። በአማራ ክልል በተለያየ ደረጃ ያሉ 40 ሆስፒታሎችና ከ400 በላይ የጤና ማዕከላት በጦርነት እንደወደሙና በርካታ የጤና ባለሙያዎችም በመንግስት ወታደሮች እንደተገደሉ ሲዘገብ ቆይቷል። ትምህርት ቤቶች እስከ ትናንት ድረስ በድሮንና መድፍ እየተደበደቡ መምህራንና ተማሪዎች ከመሞታቸው ባለፈ በርካታ የመማር ማስተማሪያ መሰረተ ልማት እየወደመ ነው። ጠቅላይ ሚኒስትር አብይ ይህንን ያህል ውድመት የሚያደርሱበትን ክልል ነው እንግዲህ ጀምሬ የምጨርስልህ ነኝ የሚሉት። ጨረስኩ የሚሉት ደግሞ ለድሃ የሚሆን የዚያን ክልል ኑሮ የሚያቃልል ፕሮጀክት ሳይሆን እንደሳቸውና መሰሎቻቸው ላሉ ቅንጡ ሀብታሞች መዝናኛ ይሆን ዘንድ የሚገነቡትን እንደ ጎርጎራ ያለውን ሪዞርት ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።